እንደምን ሰነበታችሁ። ይህ እንግዲህ የእኛ ሕግ የተሰኘ ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ደግሞ ከዚህ በፊት በነበሩ ሳምንታት እንደጀመርነው በአሰሪና ሰራተኛ ጉዳይ በወጣ አዋጅ ቁጥር 1156/2011 ላይ ትንተናና ህጋዊ ምክር ወይም ደግሞ የህግ አስተያየት ስንሰጥ ቆይተናል። ዛሬም ደግሞ ከዛ የቀጠለ ፕሮግራም ይኖረናል ማለት ነው። እንግዳችን አቶ ፋሲል መኮንን ዛሬም አብረውን አሉ። እንግዲህ አስቀድሜ በተመልካቾቼ ስም እንኳን ደህና መጡ ለማለት እፈልጋለሁ። እንግዲህ በሚኖረን ቆይታ ከባለፈው እንግዲህ የባለፈው ሳምንታት ይሄ በአሰሪና ሰራተኛ ጉዳይ በወጣ አዋጆች ላይ በርካታ ነገሮችን ስንወያይ ቆይተናል እና ዛሬ ደግሞ ከዛ የቀጠለውን ክፍል እናያለን ማለት ነው። ስለዚህ በዛሬው ዕለት የምናየው ከምዕራፍ 2 ጀምረን ወይም ደግሞ ከአንቀጽ 23 ጀምሮ የስራ ግንኙነትን ስለማቋረጥ የሚለውን ነገር አብረን እናያለን ማለት ነው። ስለዚህ የስራ ግንኙነት እንዴት ሊቋረጥ ይችላል? የስራ ግንኙነት የሚቋረጠው በምን በምን መንገድ ነው የሚለውን እስቲ ከሱ ጀምረን ከዛ እያንዳንዱን ደግሞ እያየን እንሄዳለን ማለት ነው።
እሺ፣ አመሰግናለሁ ዳንኤል። ከዚህ በፊት ያልናቸውን ነገሮች ከዚህ ጋር ለማያያዝ ያው እስካሁን ድረስ በነበሩን ዝግጅቶች የስራ ውል እንዴት ይጀመራል፣ የስራ ውል establish ከተደረገ በኋላ በአሰሪና በሰራተኛ እንዴት manage ይደረጋል የሚለውን ነው። ዛሬ ደግሞ የተጀመረ የስራ ውል፣ የቀጠለ የስራ ውል በተለያዩ ምክንያቶች ሊቋረጥ የሚችልበት የህግ መሰረቶች አሉና አሰሪና የሰራተኛ ግንኙነት ህጉ በምን በምን ምክንያት የስራ ውል ሊቋረጥ ይችላል የሚለውን ነጥቦች ነው የምናየው። በትክክል እንደገለጽከው ቅድም የአሰሪና ሰራተኛ ህጉ ምዕራፍ 2 የስራ ግንኙነት የሚቋረጥባቸውን ማዕቀፎች አስቀምጧል። ሶስት ዋና ዋና ምክንያቶች አሉ የስራ ውል የሚቋረጥባቸው። አንደኛው የስራ ውል በተፈራረሙ በአሰሪና በሰራተኛ አነሳሽነት ፍላጎቶች ሊቋረጥ ይችላል። በአሰሪ ፍላጎት ወይም ደግሞ ሰራተኛ ፍላጎት ማለት ነው። ሁለተኛው ደግሞ የአሰሪና የሰራተኛ ፍላጎት ባይኖርም ህጉ prescribe የሚያደርጋቸው በእንደዚህ አይነት ሁኔታዎች የስራ ውል መቋረጥ አለበት ብሎ የደነገጋቸው ሁኔታዎች አሉ። በዛ ምክንያት ሊቋረጥ የሚችልባቸው ምክንያቶች አሉ። ሌላኛው ደግሞ በአሰሪና በሰራተኛ የህብረት ስምምነት፣ የጋራ ስምምነት፣ አሰሪና ሰራተኛ ተስማምተው ውል የስራ ግንኙነት እንደመሰረቱ፣ ተስማምተው የስራ ውልን እንደሚያሻሽሉ ሁሉ ተስማምተው ደግሞ የስራ ግንኙነታቸውን ሊያቋርጡ ይችላሉ። ያው ከዚህ የምንረዳው ያው ውል የአሰሪና ሰራተኛ ውል ከጠቅላላ የውል ባህሪ የሚወስዳቸውን ዋና ዋና ባህሪያት እናያለን። ያው 1675 ላይ የጠቅላላ የኢትዮጵያ ውል ህግ ላይ የሚለውን በተዋዋይ ወገኖች ይመሰረታል፣ ይሻሻላል፣ ሊቋረጥም ይችላል የሚለውን ይሄም ልክ እንደዛው ውል ነውና በአሰሪና በሰራተኛ ስምምነት ይጀመራል። በአሰሪና በሰራተኛ ስምምነት ሊሻሻል amend ሊደረግ ይችላል። በአሰሪና ሰራተኛ ስምምነት የነበራቸው ግንኙነት ሊቋረጥ ይችላል እና በዋናነት ትልልቆቹ ምክንያቶቹ ሶስቱ ናቸው የስራ ውል የሚቋረጥባቸው።
እውነት ነው። የስራ ውል አንዳንድ ጊዜ ሰራተኞች አሰሪ ሲያሰናብታቸው በጣም የሚሰማቸው offended የሚሆኑ አሉ። እንዴት ያሰናብተኛል ብለው የሚያስቡ አሉ። አንዳንድ ጊዜም አንዳንድ አሰሪዎች በተለይ ደግሞ ለረጅም ጊዜ ከነሱ ጋር የኖሩ ሰራተኞች በተለያየ ምክንያት ሲለቁ አሰሪዎችም ደግሞ በራሳቸው ምን አጉድዬበት ነው ብለው ጥያቄ ሲያስነሱ እናያለን። ግን ምንድነው የስራ ውል እንደ ማንኛውም ውል አሁን አንተም እንደጠቀስከው ሊቋረጥ እንደሚችል፣ በተለያየ መንገድ ሊቋረጥ እንደሚችል፣ አሰሪው ከዚህ በኋላ በዝርዝር እንደምናያቸው አሰሪው በተለያየ ምክንያት በህጋዊም በህገወጥም በሆነ ምክንያት ሊያቋርጠው እንደሚችል፣ ሰራተኛውም የስራ ውሉን ማቋረጥ እንደሚችል፣ እንዲሁም ደግሞ በህግም ለምሳሌ አንድ ሰራተኛ ከሞተ ያው ውሉ በህግ ይቋረጣል። ጡረታ ከወጣ በህግ ይቋረጣል እና በእንደዚህ አይነት መንገዶች ሊቋረጥ እንደሚችል ማስገንዘብ በጣም አስፈላጊ ነው።
እውነት ነው።
እስቲ አሁን ደግሞ በሂደት ደግሞ እነዚህ የተዘረዘሩትን ደግሞ እስቲ እንያቸው።
እሺ፣ ያው አሁን አንተም እንደጠቀስከው ቅድም ብለናል፣ የአሰሪና የሰራተኛ ግንኙነት በሶስት ምክንያቶች ሊቋረጥ ይችላል። በአሰሪውና በሰራተኛው አነሳሽነት፣ በህግና በስምምነት ብለናል። በህግ በምን ምክንያት ሊቋረጥ ይችላል የሚለውን የተወሰኑትን ጠቃቅሰናቸዋል። በህግ ሊቋረጥ ከሚችልባቸው ምክንያቶች አንዱ ሰራተኛው ሲሞት ነው። ቅድም እንደጠቀስከው አግባብ ባለው የጡረታ ህግ ሰራተኛው ከስራው በጡረታ ሲገለል ነው። ሶስተኛው ምክንያቶች አንቀጽ 24 ይህንን ይዘረዝራል። ሶስተኛው አንቀጽ 24 ላይ ህግ የአሰሪና የሰራተኛ ግንኙነትን ሊያቋርጥ የሚችልባቸው ሶስተኛው ምክንያት የተባለው የመክሰር ወይም ደግሞ በሌላ ምክንያት ድርጅቱ ለዘለቄታው ሲዘጋ። ስለዚህ በአንድ ድርጅት ላይ የመክሰር ውሳኔ በፍርድ ቤት ሲወሰን ከሚኖረው አንደኛው implication የሰራተኞች ውል መቋረጥ ነው። በከሰረ ድርጅትና በሰራተኞች መካከል የስራ ግንኙነቱ ሊቀጥል ስለማይችል የመክሰር ውሳኔ አንዱ በሰራተኞች ላይ ሊያመጣው የሚችለው impact ህግ ያስቀመጠው የስራ ግንኙነት ይቋረጣል። ሌላው ደግሞ ሰራተኛው በሚደርስበት የአካል ጉዳት በከፊል ወይም ሙሉ ዘላቂ ጉዳት ደርሶበት ከሆነ፣ ከፊል የሆነ ወይም ደግሞ ሙሉ የሆነ ዘላቂ አካል ጉዳት በመድረሱ ምክንያት ሰራተኛው ስራውን መስራት የማይችል ከሆነ የስራ ግንኙነቱ በህጉ መሰረት ህጉ prescribe ባደረገው መንገድ ይቋረጣል ማለት ነው። ሌላኛው ያው በስምምነት ስለማቋረጥ ነው። ይህንን አንቀጽ 25 በትክክል በዝርዝር አስቀምጦታል። አንቀጽ 25 ላይ አሰሪና ሰራተኛ ተስማምተው ውል ተዋውለው ግንኙነታቸውን እንደሚጀምሩ ሁሉ አሁንም በውል አድርገው ውል በስምምነት አድርገው ተዋውለው ተስማምተው የስራ ግንኙነታቸውን ማቋረጥ የሚችሉ መሆኑን አንቀጽ 25 ላይ ያስቀምጣል። ያው እዚህ ላይ አንቀጽ 25 ንዑስ አንቀጽ 2 ላይ የተቀመጠው ነገር ምንድን ነው? ይሄ በስምምነት የሚደረግ የስራ መቋረጥ የሚጸናው በጽሁፍ መደረግ አለበት። በደንብ ግንኙነቱ ብዙ አይነት conflict ኦችን፣ ብዙ አይነት interest ኦችን ሊያስነሳ የሚችል ስለሆነ የማስረዳትና የግራ ቀኙን መብትና ጥቅም በህግ ፊት ከማስረዳት አንጻር በጽሁፍ መደረግ አለበት የሚል prescription ተቀምጧል።
ልክ ነው። አሁን ምንድነው ብዙ ጊዜ በስምምነት የስራ ውል ማቋረጥ ብዙ የተለመደ አይደለም። ብዙ ጊዜ በስምምነት ቢሆን ጥሩ ነው። አንድ አሰሪ እና በሰራተኛው አለመግባባት ከተፈጠረ እንግዲህ ባለፈው እንዳየነው ፈጽሞ ተስማምተው የሚቆዩ interest ኦች አይደሉም ያሉት። በአሰሪና ሰራተኛ መሀል ሁለቱም የራሳቸው ፍላጎቶች ስላላቸው አለመስማማትና አለመግባባት ተፈጥሮ ሄዶ አብረው መቀጠል እስካልቻሉ ድረስ በስምምነት ቢጨርሱ ይመከራል። ብዙ ጊዜ ያ የተለመደ አይደለም። እንደዛ በሚሆንበት ጊዜ አንደኛ በስምምነት ቢሆን የፍርድ ቤት ክርክር ይቀራል፣ የፍርድ ቤቶችን ጫና ይቀንሳል። ሁለትም በሰራተኞቹ መካከል ያለው at least ተደራድረው ለሁለቱም የተሻለ ሁኔታዎችን አመቻችተው እንትን ማለት ይችላሉ። ግን እዚህ ጋር አንተ እንዳልከው በጽሁፍ መሆን አለበት፣ በጣም አስፈላጊ ነው። ሁለተኛ ግን በጽሁፍ በሚስማሙበት ጊዜ ላይ በህግ የተሰጠውን በዚህ አዋጅ የተሰጠውን መብት ሰራተኛው ትቶ ሊስማማ አይችልም። ያንን ካደረገ ያው ስምምነቱ ውድቅ ይደረጋል ማለት ነው። ለምሳሌ የዓመት ፈቃድ በገንዘብ ተቀይሮ የሚሰጠውን ውሉ ሲቋረጥ አይ የዓመት ፈቃዴን ላለመውሰድ ተስማምቻለሁ፣ severance በእርግጥ በስምምነት ከሆነ 5 ዓመት ለምሳሌ ሞልቶት ከሆነ severance ኤን አልወስድም ወይም ቀሪ ደሞዜን አልጠይቅም፣ እንዲህ አይነት ነገሮች ቢስማማ ያው ተቀባይነት አይኖረውም ማለት ነው። ብዙ ጊዜ በአሰሪና ሰራተኛ የሚደረግ ስምምነቶች ያው አሰሪ ሁል ጊዜ የተሻለ አቅም ስላለው የመደራደርም አቅም ስላለው እንዳይጫናቸው ተመልካቾቻችን ሊያስተውሉ የሚገባው ስራ ለመልቀቅ ከአሰሪ ጋር የሚደረግ ማንኛውም ስምምነት በዚህ አዋጅ የተሰጣቸውን መብትና ጥቅም በመተው የሚያደርጉት ስምምነት ያው ተቀባይነት አይኖረውም ማለት ነው።
ትክክል ነው።
በጽሁፍም መሆን አለበት ማለት ነው። ደግሞ የሚበረታታም ነው። ማለትም አሰሪና ሰራተኛ አብሮ መስራት ካልቻሉ፣ መቀጠል ካልቻሉ በቃ በስምምነት በጽሁፍ አድርገው ስምምነታቸውን ቢለያዩ የሚመከር ነው። አሁን በብዛት ያሉ የፍርድ ቤት ክርክሮችን የስራ ክርክሮችን ስናይ አንዳንዶቹ በእርግጥ አሁን በፍርድ ቤቶች ይሄ አስማሚ አለ። በአስማሚ ብዙ ውጤታማ ባይሆንም ግን በአስማሚም እያለቁ ያሉ ጉዳዮች እንዳሉ አውቃለሁ። እና በስምምነት ማለቅ በስምምነት ውላቸውን በቃ ካልተስማማን በስምምነት እንጨርስ ብለው ቢጨርሱ More የሚመከር ነው። ስለዚህ ተመልካቾቻችን የግድ ፍርድ ቤት ሄዳችሁ አይደለም። ለምሳሌ በስራ ውል ላይ የሚደረጉ ችግሮች የግድ ፍርድ ቤት ሄደን ሳይሆን ከአሰሪዎቻችን ጋር በስምምነትም የስራ ውል ማቋረጥ እንደምንችል፣ ሆኖም ግን በስምምነት የስራ ውል ስናቆም በዚህ ሕግ የተሰጠንን መብት ትተን የምናደርገው ስምምነት ያው በሕግ ዘንድ የማይጸና መሆኑን እንድትገነዘቡ ነው። እና ስለዚህ ሁለተኛው በስምምነት ተስማምተው የሚያቋርጡት ነው ማለት ነው። የመጀመሪያውና ሁለተኛው ብዙ ከባድ አይደለም።
እውነት ነው።
ሕግ የደነገገ ያው በሕጉ መሰረት የሚሆን ነው። ለምሳሌ አንድ ሰው ከሞተ ውሉ ይቋረጣል፣ አውቶማቲክ ነው። በስምምነት ከሆነ ጥሩ ነው። ተስማምተው ቁጭ ብለው ጠረጴዛ ዙሪያ በዚህ በዚህ ብለው ነው መቼ እንደሚለቅ ቀን መቼ እንደሚያስረክብ ተስማምተው ነው እና ጥሩ ነው። ወደ ሶስተኛው ስንመጣ ግን ሶስተኛው ትንሽ ከበድ ያለና ዘርዘር ያሉ ነገሮች ናቸው።
ዘርዘር ያለ
እስቲ እነሱን ደግሞ እንሂድባቸው።
በጣም ጥሩ።
እንግዲህ ምዕራፍ 2 ዘርፍ 2 ላይ ማለት ነው።
እውነት ነው። ሶስተኛው ምክንያት ነው ያልነው ቅድም ያው በአሰሪና በሰራተኛ በአሰሪ ወይም በሰራተኛ አነሳሽነት የሚደረግ የስራ መቋረጥ ነው። በአሰሪው ፍላጎት ወይም ደግሞ በሰራተኛው አነሳሽነት ስራ የሚቋረጥባቸው ምክንያቶች እንዴት ነው ስራ መቋረጥ ያለባቸው? ማስጠንቀቂያ መስጠት አለብን ወይ? መቼ ነው የምንሰጠው? የምንሰጥ ከሆነ ያለ ማስጠንቀቂያ በአንደኛው ወይ በአሰሪ ወይ በሰራተኛ ፍላጎት የሚደረግ የስራ ስንብት መቋረጥ፣ የስራ ግንኙነት መቋረጥ እንዴት ህጉ treat ያደርገዋል የሚለውን part ነው የምናየው። አንቀጽ 26 ይህንን በተመለከተ መሰረታዊ የሆነ ነጥብ ያስቀምጥልናል። የስራ ውል ሊቋረጥባቸው አንቀጽ 26 በአሰሪ አነሳሽነት ያሉትን ነው የሚነግረን። በአሰሪ አነሳሽነት የስራ ውል የሚቋረጥባቸው ምክንያት ሁኔታዎች ምንድን ናቸው የሚለው ነው 26 የሚነግረንና
ለተመልካች ግልጽ በአሰሪ አነሳሽነት ማለት አሰሪው ሲያሰናብት፣ አሰሪ አነሳሽነት more የህጉ ቃል ነው፣ ግን
በአሰሪው ፍላጎት ስንብቱን አሰሪው ሲፈልገው ብቻ በጋራ የስምምነት ኖሯቸው ከዚህ በፊት እንዳየነው ሁለቱም ተስማምተው ስራ ስንብቱ የሚቋረጥበት ሳይሆን አሰሪው ስለፈለገ ብቻ ሰራተኛው ባይፈልግም የሚሰናበቱበት የስራ ውሉ የሚቋረጥበትን ሁኔታዎች ነው የሚለው።
አሰሪው ሲያሰናብት የስራ ውሉን ሲያቋርጥ ሲያሰናብት የሚለው ነው።
እና ዋና ዋና ምክንያቶች ምንድን ናቸው? አንደኛ ከሰራተኛው ጠባይ በመነሳት እዚህ ላይ አሁን አሰሪው የስራ ስንብት ውስጥ መግባት በአሰሪው አነሳሽነት ሰራተኛውን ከስራ ሊያሰናብተው የሚችለው በሰራተኛው ጠባይ ምክንያት ሰራተኛው አንቀጽ 27 ላይ እናያለን። ለምሳሌ ያለ ማስጠንቀቂያ ሁሉ እስከ መሰናበት የሚያበቃቸው ጠባዮች አሳይቶ ከሆነ፣ ለምሳሌ የመስረቅ፣ ታማኝ አለመሆን፣ ስራን በስርዓቱ አክብሮ አለመስራት፣ የስራ ሰዓት ላይ መጥፋት የመሳሰሉ በአሰሪው ዘንድ ጉዳት የሚያመጡ ሰራተኛው ደግሞ ለስራው ያለውን commitment የማያሳይባቸው condition ኦች አሉ። ስለዚህ አንደኛው አሰሪ በራሱ አነሳሽነት የስራ ግንኙነቱ ሊቋረጥ የሚችለው ከሰራተኛው ጠባይ ወይም ደግሞ ከሰራተኛው የመስራት ችሎታን የሚመለከቱ ናቸው። የሰራተኛው የመስራት ችሎታ ከጊዜ ወደ ጊዜ እየቀነሰ ሲሄድ እናያቸዋለን condition ኦቹን። ከዚህ በተጨማሪ ደግሞ ድርጅታዊ አቋምን የተመለከቱ ከድርጅቱ ሁኔታ ጋር ድርጅቱ ለምሳሌ የስራ ሁኔታው እየቀዘቀዘ ከመጣ፣ አዳዲስ አሰራሮች ከመጡ፣ ሰራተኛው ብዙ ሊሰራ የማይችልባቸው ሁኔታዎች ከተፈጠሩ እነዚህን ምክንያቶች ከግምት በመክተት አሰሪው በራሱ አነሳሽነት የስራ ስንብት ለሰራተኛው ሊሰጠው ይችላል ማለት ነው። ስለዚህ አሰሪው በሁለት ዋና ዋና ምክንያቶች የስራ ስንብትን ማስነሳት initiate ማድረግ ወይም ደግሞ በሱ ፍላጎት የስራ ስንብት እንዲደረግ ሊያደርግ ይችላል። ከሰራተኛው ጠባይ የሚመነጭ ነው። በሰራተኛው ጠባይ ተገፍቶ ስራ ስንብት ላይ እንዲመጣ ሊያደርግ ይችላል። ወይም ደግሞ ከድርጅታዊና ከስራ እንቅስቃሴ ጋር በተያያዙ ምክንያቶች ለምሳሌ የተወሰነው ስራ ቢከለከል፣ ገበያ ቢቀንስ፣ እነዚህ አይነት ነገሮች ወይ ደግሞ ለተወሰነ ጊዜ መስራት የማይችልባቸው ሁኔታዎች የሚፈጠሩ ቢሆን እነዚህን ሁኔታዎች ከግምት በመክተት አሰሪ ለሰራተኛ የስራ ስንብት initiate ሊያደርግ ይችላል ማለት ነው። ሆኖም ግን እዚህ ላይ አንቀጽ 26 ንዑስ አንቀጽ 2 ላይ አሰሪ አሁን እንዳልነው በሁለቱ ምክንያቶች የስራ ስንብት ለማንሳት የሚችልባቸው ሁኔታዎች ቢኖሩም አንቀጽ 26 ንዑስ አንቀጽ 2 የተዘረዘሩ condition ኦች ላይ እነዛን ምክንያት አድርጎ ሰራተኛ ሊያሰናብት አይችልም የሚል ደግሞ limitation ኦች አሉት። ያው መብት ብቻ ሳይሆን ያ መብት absolute አይደለም፣ የተወሰነ limitation ኦች አሉት። እነዚህ ምንድን ናቸው? ሰራተኛ ማህበር አባል በመሆኑ ምክንያት በዚህ ተናዶ አሰሪ የስራ ስንብት ሊያስነሳ አይችልም። የሰራተኛ ተጠሪ በመሆኑ፣ ሰራተኛው የሰራተኛ ማህበር ተጠሪ በመሆኑ ምክንያት አሰሪው ላሰናብት ሊል አይችልም። ሰራተኛው በአሰሪ ላይ ቅሬታ በማሰማቱ፣ በፍርድ ቤት በመክሰሱ፣ ምስክር በመሆኑ፣ በመሳሰሉ ምክንያቶች ተነስቶ አሰሪ ላሰናብት ሊል አይችልም። እዚህ ላይ በብዛት የሚነሳው ምንድነው? ያው እኔ ላይ መስክራል፣ እኔን ከሰኛል ብሎ directly አሰሪ ሰራተኛ ላይ የስራ ስንብት እርምጃዎች አይወስድም። ግን ሌሎች ምክንያቶችን ፈልጎ ነገር ግን የዚህን ሂሳብ እንትን የሚልበት ሁኔታዎች አሉ፣ በተግባር የምናያቸው፣ practically የምናያቸው። ሌላው ደግሞ ምንድነው? የሰራተኛውን ብሔሩን፣ የሚናገረውን ቋንቋ፣ ያለውን የፖለቲካ አስተሳሰብ፣ ቀለሙን፣ የቤተሰብ ሁኔታውን፣ እርግዝናን እነዚህን ምክንያት አድርጎ በቃ አንቀጽ 26 ላይ በአሰሪ አነሳሽነት ሰራተኛ ማሰናበት ትችላለህ ተብሎ prescribe ስለተደረገ ላሰናብት ብሎ ሊነሳ አይችልም አሰሪ። ስለዚህ አሰሪ በሁለት ምክንያቶች የስራ ስንብትን ሊያስነሳ ይችላል። ሆኖም ግን አንቀጽ 26 ንዑስ አንቀጽ 2 ላይ የተቀመጡ exceptional condition ኦቹን ምክንያት አድርጎ የስራ ስንብትን እንትን ሊል አይችልም ማለት ነው።
ያው እንግዲህ አሰሪ የሰራተኛ ሁሉ ማቋረጥ ይችላል። ዋናው ከሰራተኛው ጋር በተገናኘ ሰራተኛው ጠባይ ሲባል አንደኛ የችሎታ ማነስ ሊሆን ይችላል። ለምሳሌ የአሰሪውን ትዕዛዝ መቀበል በኋላ የምናይበት ይሆናል። የሰራተኛው ባህሪ፣ ስነ ምግባር፣ የስራ አፈጻጸም ሁኔታ የሚታይበት አለ። ሁለተኛ ነው የድርጅቱ ሁኔታ፣ ድርጅቱ ከከሰረ፣ ከተዘጋ ወይ ደግሞ እንደዛ ሁኔታዎች አሉ። ከዛ በመለስ ግን በሌላ ምክንያት ሊያሰናብት አይችልም ነው። በእርግጥ ይሄ በህጉ ላይ መኖሩ ጥሩ ነው፣ በግልጽ ተቀምጧል። በፊት በእርግጥ በቀደመውም ህግ ላይ አለ። ግን ቅድም አንተም እንዳነሳኸው ለምሳሌ ሰራተኛ ያሳምጽብኛል፣ ያስተባብርብኛል። አንድ ሰራተኛ መብት የሚጠይቅ ከሆነ መብቱን ሌሎችንም አብሮ የሚጠይቅ ከሆነ፣ ፊርማ አሰባስቦ የሚያስገባ ከሆነ ይሄ ነው የሚያሳምጽብኝ፣ አባረው፣ እንዴት ነው ማባረው ብሎ እንትን ይላሉ። እና ከባድ ቢሆንም እንዳልከው ቀጥታ በዛ ምክንያት አያሰናብተውም።
ያሰናብቱ
ግን ሰበብ ይፈልግና በሌላ ምክንያት ፈልጎ እንትን ያረ አንዳንድ ጊዜ ደግሞ ምን ያደርጋሉ? ለምሳሌ አንዳንድ ድርጅቶች አርቀው የሆነ ለምሳሌ ቢሮ አዲስ አበባ ከሆነ ወደ አርባ ምንጭ ወይ ወደ ሞያሌ branch ከፍትና እዛ transfer ያደርገዋል ማለት ነው።
Transfer ማድረግ
ስለዚህ ሰውየው ወይ ይለቃል ወይ እዛ ይሄዳል ማለት እንዲህ አይነት ነገሮች አሉ። መቼም ግን ህጉ ይሄን ነገር የሚከለክል መሆኑን ማወቅ በእርግጥ transfer ማድረግ ምን ማድረግ መብቱ እንዳለ ሆኖ ማለት ነው። እንዳልከው ደግሞ በጾታ፣ በዘር፣ በአንዳንድ ነገር ሰራተኛውን ማሰናበት እንደሌለበት እነዚህ ዝርዝሮች በጣም አስፈላጊ ናቸው። ግን አተገባበሩ ላይ አሁንም ይሄ አስቸጋሪ ነው የሚሆነው።
በጣም አስቸጋሪ።
ምክንያቱም የሰራተኛ ማህበር ውስጥ መሪ ስለሆነ ብሎ አያሰናብተውም። ግን በጣም ሰው ሰራተኛው የሚያስተባብር ከሆነ፣ መብቱ የሚያስጠብቅ ከሆነ ያው ሰበብ ፈልጎ የማሰናበትና እንዲህ አይነት grievance ኦች እንዳሉ እናውቃለን። ግን አሰሪ እነዚህ ነገሮች አሁን የተዘረዘሩትን በተለይ በአንቀጽ 26(2) ላይ ያሉትን ነገር መሰረት አድርጎ ማሰናበት እንደማይችል ያው ማረጋገጡ አስፈላጊ ነው። አሁን የምንቀጥለው እንግዲህ አሰሪ ያሰናብታል። ማሰናበት መብቱ ነው በህጉ መሰረት ምክንያቶቹን ገልጾ የሰራተኛውን ከእሱ ጋር የተያያዘ የባህሪውን ጉዳይ እንዲሁም የድርጅቱን ሁኔታ አይቶ ሊያሰናብት ይችላል። ሲያሰናብት ግን ሁለት መሰረት ነው፣ በማስጠንቀቂያና ያለ ማስጠንቀቂያ። አንዳንድ ጊዜ ማስጠንቀቂያ መስጠት ሳያስፈልግ ሊያሰናብት ይችላል። አንዳንዴ ደግሞ ማስጠንቀቂያ እየሰጠ በማስጠንቀቂያው የማይመለስ ከሆነ ያው ስንብቱን ማድረግ እንደሚችል አንቀጽ 27 ላይ እናያለን። ስለዚህ እስቲ አንቀጽ 27 እና 28 ላይ በማስጠንቀቂያ የሚሰናበቱት፣ ያለ ማስጠንቀቂያ የሚሰናበቱት በምን ጊዜ ነው፣ ያለ ማስጠንቀቂያ የሚሰናበቱት በምንድን ነው የሚለውን እስቲ እሱን ደግሞ
እውነት ነው። ያው እሺ፣ ምንድነው በቅድም ስናወራ አንቀጽ 26 ላይ ስናይ አሰሪው የስራ ስንብትን initiate ማድረግ የሚችለው በሁለት መሰረታዊ ምክንያት ነው ብለናል። አንደኛው በሰራተኛው ጸባይ፣ ሁለተኛው ደግሞ ከድርጅቱ ሁኔታ ከስራ እንቅስቃሴ ጋር በተያያዘ ምክንያት ነው ብለናል። አሁን በእነዚህ ሁለት dichotomy ዎች ላይ የስራ ስንብቱ የሚለያይበት procedure ኡ የሚለያይበት አለ። አንቀጽ 27 ላይ በዝርዝር እንደምናየው የስራ ስንብቱ ከሰራተኛው ጸባይ ጋር የሚገናኝ ከሆነ እንደ ነገሩ ሁኔታ አሰሪ ማስጠንቀቂያ ሳይሰጥ ሊያሰናበት የሚችልበት እድል አለ። እናያቸዋለን። አሁን ምንድን ናቸው አሰሪን ማስጠንቀቂያ ሳይሰጥ spontaneous እና ፈጣን የሆኑ የስራ ስንብት ሊያደርግ የሚችልበት እንትን ምንድን ነው? ምክንያቶች ምንድን ናቸው? ሌላኛው ደግሞ ከድርጅቱ ሁኔታ ከስራ እንቅስቃሴው ጋር የተያያዙት ደግሞ procedural ናቸው። ጊዜ ተሰጥቶ ሰራተኛውም ሌላ ስራ እስከሚፈልግ ምን ጊዜ ተሰጥቶ በማስጠንቀቂያ ስራ ስንብቱ manage የሚደረግበት አካሄድ ነው ያለው። ወደ አንቀጽ 27 በምንመጣበት ጊዜ የስራ ስንብት የስራ ማስጠንቀቂያ ልትሰናበት ነው፣ ከ2 ወር በኋላ፣ ከ1 ወር በኋላ፣ ከ3 ወር በኋላ ልትሰናበት ስለሆነ ራስን አዘጋጅ የሚል ማስጠንቀቂያ ከመሰጠቱ ሳይሰጥ እንዲሁ ከሰራተኛው ጸባይ እና ባህሪ ጋር በመነሳት የሚደረጉ የስራ ስንብቶች አንቀጽ 27 ንዑስ አንቀጽ 1 ላይ ከሀ እስከ ተ ድረስ ተዘርዝሯል። እነዚህ አብዛኞቹ እንደምናያቸው ያው አሰሪው በሰራተኛው ጸባይ ምክንያት ከዚህ በኋላ ከዚህ ሰራተኛ ጋር አምኜው ላሰራው አልችልም፣ ይህ ሰራተኛ በሰላም ሊያሰራኝ ስራውን ሊያስቀጥል አይችልም የሚሉ ምክንያቶችን በሚል ሊያሰናብተው ይችላል። ከዛ ውስጥ አንዱ
ማለትም ያለምንም ማስጠንቀቂያ ሳይሰጠው የሚያሰናብትበት
የሚያሰናብተው በዚህ ምክንያት ተሰናብተሃል ነው እንጂ ቢሰጠው እንኳን ደብዳቤ ቢሰጠው የስንብት ደብዳቤ ነው የሚሰጠው።
ብሎ የስንብት ደብዳቤ ብቻ የሚሰጥ
ያ የስንብት ደብዳቤ of course አሰሪው ሰራተኛውን ያሰነበተበትን ምክንያት መግለጽ አለበት። በዚህ ምክንያት በዛ ምክንያት ማለት አለበት። ሆኖም ግን ከስራ ስንብቱ በፊት የሚሰጥ ማስጠንቀቂያ ሳይኖር የሚሰጠው ደብዳቤ የመሰናበቱን የሚገልጽና የተሰናበተበትን ምክንያት የሚገልጽ ብቻ ነው የሚሆነው። የመጀመሪያው በ6 ወር ጊዜ ውስጥ ማስጠንቀቂያ እየተሰጠው ከአሰሪው ፍቃድና እውቅና ውጪ ከስራ መቅረት፣ በ6 ወር ጊዜ ውስጥ ለ5 ጊዜ ከስራ መቅረት ያለምንም ምክንያት፣ ለ5 ቀን ያለምንም ምክንያት ያለምንም እንትን ስራ መቅረት አንደኛው ምክንያት ነው።
ለ5 ቀን።
በ6 ወር ጊዜ ውስጥ ለ5 ጊዜ ለ5 ቀናት ከስራ መቅረት ለአሰሪውን ሰራተኛውን ለማሰናበት ያለ ማስጠንቀቂያ ለማሰናበት በቂ ነው። ሌላኛው
ያው ይሄ አምስቱ ቀን ግን በተለያየ ተከታታይ መሆን የለበትም።
አንደኛው በ377 ቀድሞ በነበረው ሕግና በዚህ ሕግ መካከል አሁን እንደውም ስቱዲዮ ከመግባታችን በፊት በዚህ ጉዳይም እያወራን ነበረ እና ብዙ ጊዜ የ377 ብዙ ጊዜ ስለቆየና ሰው በህግ ማህበረሰቡ ዘንድ የተለመደ አለ።
የቀደ
በ5 ተከታታይ ቀን ስራ የቀረ ሰው ይሰናበታል የሚባል ነገር አለና እቺ particular article ተለውጣለች። ድሮ የሚለው አንቀጽ 27 ንዑስ አንቀጽ 1 ለሚለው እንደዛ ነበር። 5 ተከታታይ ቀናት ከቀረ የ6 ወር የሚሆን አንድ ወር የሚሆን ምንም ይሁን ስንብት ነበር። ይሄኛው ግን የሚለው ምንድነው? አንቀጽ 27 ንዑስ አንቀጽ 1 ለላይ የሚለው ምንድነው? በ6 ወር ጊዜ ውስጥ ለ5 ቀናት ከስራ መቅረት ማስጠንቀቂያ እየተሰጠው ከአሰሪው ፍቃድና እውቅና ውጪ የቀረ ምክንያት በቂ ምክንያት ሳይኖረው ፍቃድ ሳይኖረው ቀርቶ ከሆነ ከስራ ሊሰናበት ይችላል ነው። ሌላኛው ምክንያት ከስራ ማርፈድ፣ ወደ ስራ ሲገባ ማርፈድ፣ ከስራ ሲወጣ ቀድሞ መውጣት፣ ወይ ደግሞ በስራ ሰዓት ላይ ድንገት የሚጠፋበት ጊዜ በሚኖርበት ጊዜ ለዚህም ጊዜ በ6 ወር ውስጥ 8 ጊዜ እንዲህ አይነት ማስጠንቀቂያ እየተሰጠው እንዲህ አይነት ድርጊቶችን ፈጽሞ ከሆነ ይሄም በአሰሪው ያለምንም ማስጠንቀቂያ ከስራ ለመሰናበት ሌላ ምክንያት ነው። የሀና የለ ልዩነት ሀ ላይ ከስራ መቅረት፣ I mean ከስራ ሰዓት ማርፈድ፣ እንደገና ቀድሞ መውጣት ወይ ደግሞ በስራ ሰዓት መሀል ላይ ባለችው ጊዜ ውስጥ መጥፋት ነው። ለላይ ግን totally ቀን ሙሉ አለመምጣት፣ አንድ ቀን ሙሉ ያለምንም ፍቃድ ያለምንም አሳማኝ ምክንያት ማሳወቅ ሳያሳውቅ ዝም ብሎ የሚቀርበት ጊዜ የሚወሰድ እርምጃ ነው። ሌላኛው በስራው ላይ የማታለል ተግባር መፈጸም።
ወደ ማታሉ ከመሄዳችን በፊት ግን እነዚህ ሀና ለላይ ያሉት ግን በሰዓት መቆጣጠሪያ ፊርማ መረጋገጥ መቻል አለባቸው። አንዳንድ ጊዜ አንዳንድ ድርጅቶች ፊርማ ላይኖራቸው ይችላል፣ ወይ ደግሞ ወሩ ልክ ደሞዝ መክፈያ ሲደርስ ነው አንድ የወሩ የሚፈርሙት። አንዳንድ ድርጅቶች አብዛኛው ማለት ይቻላል። አንዳንድ ድርጅቶች ደግሞ በጣም strict ሆነው በአሻራ አለ፣ እያንዳንዷን ደቂቃ ሰከንዱ ሁሉ ይመዘግባል፣ ቴክኖሎጂ የሚጠቀሙ አሉና እነዚህ ሀና ለላይ ግን በተለይ ክርክር ሲያስነሳ ብዙ ጊዜ አልቀረሁም አላረፈድኩም ክርክር ይመጣል።
እውነት ነው፣ እውነት ነው፣
ያኔ ያው ፍርድ ቤት የሚያየው የሰዓት መቆጣጠሪያው ነው። አለቃ መጥቶ አርፍዷል በዚህ ቀን ስላለ አይደለም የሚሆነው።
እውነት ነው።
ስለዚህ በተለይ አሰሪዎች በዚህ ያለማስጠንቀቂያ ስራውን ለማቋረጥ
እርምጃ ስትወስዱ
5 ቀን በ6 ወር ውስጥ 5 ቀን ቀርቷል ማስጠንቀቂያ የተሰጠው ብለው ሲሉ ለመቅረቱ justify ማድረግ ያለባቸው ምንድን ነው? ያው የሰዓት መቆጣጠሪያ ወይም ፊርማን ነው። እንዲሁም ደግሞ 8 ቀን ቀርቷል አርፍዷል የሚለውንም ሲል በዛ መሆን አለበት። እኔ በጣም important ነው።
እውነት ነው።
ብዙ ጊዜ ፍርድ ቤት ክርክር ይነሳና ሰራተኛ አይ አልመጣም በዚህ ቀን በዚህ ቀን፣ ከዛ ይልቅ አጨቃጫቂ ስለሚሆን ማለት ነው የፊርማ የሰዓት መቆጣጠሪያ ፊርማ መያዝ አስፈላጊ ነው የሚሆነው።
እውነት ነው።
ይሄ ሰራተኛውንም ከቀረ መቅረቱን ያሳያል፣ ካልቀረም 8 ቀን ነው 5 ቀን ነው የሚለውን ያሳያል። ስለዚህ አሰሪም ደግሞ ካሰናበተ ህጋዊ ነው ወይ ይችላሉ የሚለውን ነገር justify ስለሚያደርግ የሰዓት መቆጣጠሪያ ወይም ደግሞ ፊርማ እንትን በደንብ መያዝ አለ። ብዙ ድርጅቶች እንዲህ አይነት ነገር ላይ ክፍተት አለ።
እውነት ነው።
ይሄ ነገርን
አሰሪዎች ይህን እርምጃ ከመውሰዳቸው በፊት ለእርምጃቸው መሰረት የሆነውን ይህንን የስራ ማርፈዱንም ከስራ መቅረቱንም ማስረዳት የሚችሉ መሆናቸውም in the court of law ማስረዳት የሚችሉ መሆናቸውን ማረጋገጥ አለባቸው እርምጃውን ከመውሰዳቸው በፊት።
ይሄን
እርምጃውን ከወሰዱ በኋላ ፍርድ ቤት በሚቀርቡበት ሰዓት ይህንን ነገር የማስረዳት ሸክም የነሱ ስለሚሆን በዚህ ምክንያት ነው ይህን እርምጃ የወሰድኩት፣ በዚህ ምክንያት ነው ከስራ ያሰናበትኩት የሚሉ ከሆነ ያሉትን ነገር የማስረዳት ሸክም ስላለባቸው መጀመሪያ ይህንን እርግጠኛ መሆን መቻል አለባቸው። እርምጃው ከመወሰዱ በፊት ጥንቃቄ መወሰድ አለበት ነው።
እንቀጥል ወደ ማታለል።
አዎ፣ በስራው ላይ ማታለል ተግባር የፈጸመ ነው።
አሁን ማታለል እንዴት ነው define የምናደርገው? አንዳንድ ጊዜ ምን ያህል ነው ያው ዞሮ ዞሮ ህግ ሲተረጎም በጠባቡ narrowly interpret መደረግ እንዳለበት እናውቃለን። በምንድን ነው አንዳንድ ጊዜ ማስጠንቀቂያ ለመስጠትም አንዳንዴ advise ለማድረግም ማታለልም እንዴት ነው የሚለው ነገር አንዳንድ ጊዜ አስቸጋሪ ሲሆን እናያለን። ግን ዞሮ ዞሮ ያው ማታለል በምንድን ነው በህብረተሰባችን አንድ ሰው አታለለኝ ስንል ለምሳሌ ስራውን ሰርቶ አልሰራሁም ወይም ደግሞ ሳይሰራ ሰርቻለሁ ወይ ደግሞ እዚህ ቦታ ደርሰህ እንዲህ እንዲህ አድርገና የተባለውን ሳይሄድ ሄጃለሁ እንዲህ አይነት ነገሮችን ሊሆን ይችላል።
ሳይሰራ ሰራው ነው የሚል።
ግን ማታለል አንዱ ተግባር ነው። ግን አንዳንዴ ስራ ላይ አስቸጋሪ ሆኖ እናየዋለን። አታሏል የሚባል
Mostly ስራው እንዴት ተፈጸመ፣ አሰሪው አንድን ስራ ሲሰጥ ስራው እንዴት መሰራት እንዳለበት፣ መቼ መሰራት እንዳለበት instruct ያደርጋል። Authority አለው። ይህንን ስራ በዚህ ጊዜ ውስጥ በዚህ መንገድ ስራልኝ ሲል ሰራተኛው አሰሪው ያለው ጊዜ የሚያጥረው ወይ ደግሞ አሰሪው የሰጠው መንገድ ረዥም መሆኑን feel በማድረግ በአቋራጭ የአሰሪውን ትዕዛዝና የአሰሪውን መብት በሚጎዳ መልኩ ስራው ሊሰራ ይችላል። ግን የሚፈለገው ውጤት ሊያመጣ በማይችል መልኩ አሰሪው ባዘዘው መልኩ ስራውን አሰሪው አምኖ ሰጥቶታል። ስለዚህ ሰራተኛው አሰሪው ባዘዘው መሰረትና ጊዜ ውስጥ መስራት አለበት። ግን ስራውን እንደዚህ የአሰሪን ጥቅም በሚቀንስ የሰራተኛውን ጥቅም ደግሞ maintain በሚያደርግ ሁኔታ መፈጸሙ ሲረጋገጥ አንደኛው ምክንያት ነው። ምክንያቱም አሰሪው በዚህ ጊዜ ሰራተኛው ላይ እንዲህ አይነት የስራ ስንብት እርምጃ እንዲወስድ ህጉ ያስቀመጠው፣ ያለማስጠንቀቂያ የስራ ስንብት እንዲወስድ ህጉ ያስቀመጠው ምንድን ነው? በቃ አሰሪው የስራው ባለቤት ነው። አሰሪው የስራ ባለቤት ስለሆነ ስራው በምን መንገድ መሰራት እንዳለበት፣ በየትኛው መንገድ ቢሰራ የእሱ ጥቅም እንደሚከበር ያውቃል። ያንን disregard አድርጎ ሰራተኛው በራሱ ደግሞ የራሱን ጥቅም እያስጠበቀ የሚሄድ ከሆነ ከዚህ በኋላ በሁለቱ መካከል ተማምነው ስራው በሚፈለግበት ስራ ሊቀጥል አይችልም። አሁን የአሰሪና የሰራተኛ እንትን ተጋጨ ማለት ነው። ሰራተኛው የአሰሪው ወኪል ነው። እዛ ላይ ስራ ሰዓት ላይ ሲገኝ የአሰሪውን ጥቅም ማስከበር ነው ያለበት። ማለት በሱ cost ይሁን እያልኩ ሳይሆን በተስማሙት በውላቸው መሰረት ሰራለሁ እስካለ ድረስ አሰሪው በሚፈልገው መንገድ መስራት አለበት። ያ የማይሆን ከሆነ ከዚህ በኋላ አምኖ ስራ አይሰጠውም። በቃ ምክንያቱም ከዚህ በኋላ የምሰጠው እንደዚሁ የኔን ጥቅም ይሸራረፍብኛል፣ በምፈልገው በሚያረካኝ satisfy በሚያደርገኝ መልኩ meet ማድረግ በምፈልገው የጥራት ደረጃ አይሰራልኝም ብሎ ስለሚያምን በእንደዚህ አይነት ጉዳይ የስራ ላይ ማታለል ያሳየ ሰራተኛ ከዛ በኋላ አሰሪው አምኖ ሊያሰራው ስለማይችል።
በስራ ላይ ማታለል ተግባር የሚባለው አሁን በደንብ ጥሩ ምሳሌ የሚሆነው አሁን ብዙ ጊዜ አንዳንድ ሰራተኞች ኮቪድ አሞኛል፣ ኮቪድ አሞኛል ብለው ቤት ሊተኙ ይችላሉ። ያው አሰሪውም ደግሞ ኧረ ካመመማ አትምጣ፣ እኔ ያው አሰሪውንም ሌሎች ሰራተኞቹንም ያው ተላላፊ ስለሆነ affect በቃ ቤት እረፍ ምንበል እረፍት አድርግም ሊል ይችላል። ግን እንደዛ ብሎ አንድ ሰራተኛ ከተማ የተገኘ ሰራተኛ አለ እኔ አሁን የማውቀውና፣ ስለዚህ በዚህ ጊዜ አታለለ ማለት ነው። ኮቪድ ይዞኛል ብሏል። በእርግጥ አሁን justify ማድረግም ይቻላል ሲያዝም ሳይያዝም። በእርግጥ ኮቪድ የለኝም ግን ሳል አለኝ ጉንፋን አለኝ ካለ ያው ቤት እንዲያርፍም ስለሚመከር በዚህ ጊዜ አሁን common የሆነው ሰው ኮቪድ አሞኛል ትንሽ ጉንፋን ስሜት አለኝ ብሎ ቤት ልረፍ ይላል። ያው ያን 10 ቀን 14 ቀን ያርፋል። ግን በዛ ሰዓት ሌላ ስራ ላይ ሊገኝ ይችላል። ያ ከሆነ ያው ማታለል ነው ማለት ነው። ስለዚህ አንድ ጥሩ ምሳሌ ሊሆን ይችላል። በዚህ ጊዜ በተለይ በኮቪድ ጊዜ በጣም አንዳንድ ሰራተኞች እንዲህ አይነት የማታለል ድርጊት እንደሚፈጽሙ ይታወቃል። ስለዚህ አንዱ የማታለል ድርጊት ካለ ወዲያው ማስረጃ ያስፈልጋል። በእርግጥ ማሰናበት ይችላል ያለ ማስጠንቀቂያ ማለት ነው።
እውነት ነው። መላይ የተቀመጠው ደግሞ የራሱን ወይም የሌላ ሰው ብልጽግና በመሻት በማንኛውም የአሰሪ ንብረት ወይም ገንዘብ አላግባብ መጠቀም፣ በአሰሪው ንብረት ላይ አላግባብ መጠቀም፣ የራሱን ወይም ደግሞ የሌላ ሰው ጥቅም በመሻት ማለት ነው። ለዚህ ጥሩ ምሳሌ የሚሆኑት የመስሪያ ቤት ሹፌሮች ናቸው። እስከ ሰኞ እስከ ዓርብ ለምሳሌ የድርጅቱን መኪና ለድርጅቱ ዓላማ ከተጠቀሙ በኋላ ቅዳሜና እሑድ እቤታችሁ ይቁምና ሰኞ ወይ ሰራተኛ ይዛችሁ ትመለሱበታላችሁ ምናምን ሊባል ይችላል። እንዲህ የተባለ ሰራተኛ ቅዳሜና እሑድ መኪናውን ይዞ ዘመድ ጥየቃ አዳማ፣ ሻሸመኔ ምናምን ቢሄድና ይሄ ቢታወቅ በድርጅቱ ንብረት ላይ ያላግባብ ተጠቅሟል ለሚለው የህግ ማዕቀፍ ጥሩ ምሳሌ ሊሆን ይችላል።
ጥሩ ነው። ግን ይሄ አሁን ለምሳሌ አንድ የቢሮ ሰራተኛ ላፕቶፕ ሊሰጠው ይችላል። ላፕቶፑን ምን ልዩነት አለው? አሁን እዚህ ጋር ላፕቶፑን ለምሳሌ ለቢሮ ስራ ነው የሰጠው። ምናልባት በድርጅቱ የ HR manual ወይም ደግሞ የድርጅቱ አሰራር መሰረት፣ በድርጅቱ መመሪያ መሰረት የድርጅቱ ላፕቶፕ ለድርጅቱ ስራ ብቻ፣ የድርጅቱን data ብቻ እንዲይዝ ይሆናል የተሰጠው። ግን ለምሳሌ ቤቱ የልጁ ወይ የወንድሙ የሌላ ሰው የራሱንም data፣ ለምሳሌ ተማሪ ከሆነ paper የራሱን ሊጭንበት ይችላል፣ paper ሊይዝበት ይችላል፣ ሊሰራበት ይችላል። እና ላፕቶፑን ለድርጅቱ ሳይሆን ቅዳሜና እሑድ ማታ ማታ ለሌላ ስራ ፊልም ሊያይበት ይችላል ለግሉ። እና እንዴት ነው ይሄስ የሚታየው?
Actually እዚህ ላይ ምንድነው ተመልካቾቻችንም እንዲረዱ የሚፈለገው ዲግሪ አላስቀመጠም እንትኑ በአሰሪው ላይ ሰራተኛው የአሰሪውን ንብረት ወይም ገንዘብ ለራሱ ጥቅም ወይም ለሶስተኛ ወገን ጥቅም ሲጠቀም በአሰሪው ላይ የደረሰው ጉዳት consideration ውስጥ አልገባም ህጉ ላይ። ግን አሁን ቅድም እኔ የጠቀስኩት ምሳሌና አሁን አንተ የጠቀስከው ምሳሌ ፍርድ ቤት ቢገባ ፍርድ ቤት ሁሌም በህግ ብቻ ሳይሆን በርትዕም የሚወሰንበት ነገር አለ። እና አሁን በእኔ በሰጠሁት ጉዳይ ቢሆን ድርጅቱ ላይ የደረሰው ጉዳት በጣም ብዙ ነው። ብዙ ነዳጅ፣ መኪናው ሻሸመኔ ድረስ ሲሄድ mechanically የሚደርስበት ጉዳት አለ። የሚያልቁ የተሽከርካሪ አካሎች አሉ።
እንዲሁ አዲስ አበባ ሲሆን
እኮ ጉዳቱን ላሳየህ እኮ ነው። አሁን ያንተና የኔ ምሳሌ የጉዳት መጠናቸው በጣም ይለያያል። ስለዚህ በእያንዳንዱ ጉዳይ አሰሪና ሰራተኛም ደግሞ ከስራ እየተሰናበቱ ዞሮ ዞሮ የስራ ደህንነት እንዳይጠፋና ሰራተኛውም በማንኛውም ጉዳይ ልባረር እችላለሁ ብሎ አሰሪውም ደግሞ በማንኛውም ጉዳይ አባራለሁ ብሎ ተነስቶ የአሰሪና ሰራተኛ ህጉ የተነሳበትን ዓላማ እንዳይስት ህጉ ላይ ያሉትን ክፍተቶች ፍርድ ቤቶች በርትዕ በ fairness እንትን ማድረግ አለባቸው። እና አሁን አንተ ባልከው ምሳሌ ላፕቶፕ ወስዶ ቤቱ የልጁን assignment መስራቱ ወይ ሌላ ነገር ማድረጉ በድርጅቱ ላይ ያደረሰው ጉዳት ያን ያህል ነው። ምንም እንኳን የድርጅቱ ላይ የደረሰው ጉዳት consider አድርጎ የሚል የህግ provision ም የለም።
ግን ላፕቶፑ እድሜው ያጥራል። ዞሮ ዞሮ ባትሪው፣ processor ኡ፣ memory ው ያው ዞሮ ዞሮ data ጭነበት ነውና ህጉ እዚህ ጋር ምንም justify አላደረገም። ለምሳሌ አሁን አስተማሪ ሆኖ የተማሪ paper ኦችን ያው አሁን በኮቪድ ምክንያት ሁሉ ነገር ኦንላይን ስለሆነ የሚመጡትን data ዎች፣ ኢሜሎች ምናምን ያው ዞሮ ዞሮ የላፕቶፑ እድሜ ያጥራል። ያው የተለመደ ነው እንደዚህ። ግን ይህንን ማስረጃ ቢያገኝ አንድ አሰሪ በቂ ማስረጃ ቢኖረው ያው ምክንያቱም ቢሮ ሲገቡ የቢሮውን ኔትወርክ ሲጠቀሙ የኮምፒውተሮችን ዞሮ ዞሮ ምን ምን እንዳለበት ኮምፒውተሩ ላይ የሚያውቁበት mechanism ይኖራል። IT ባለሙያዎች ያን ማስረጃ አድርጎ ማሰናበት ይችላል።
አከራካሪ ነው የምልህ ለዛ ነው። እንደ ህጉ ከሆነ ላለማሰናበት የሚከለክለው ነገር የለም። ግን ደግሞ አሁን እችን particular provision ብቻዋን ነጥለን ሳይሆን ማየት ያለብን ጠቅላላ የህጉን frame ነው ማየት ያለብን። ይሄ ህግ የተዘጋጀው አሰሪ በእያንዳንዱ ጉዳይ ተነስቶ ሰራተኛን እንዳያሰናብት፣ ሰራተኛም ደግሞ የአሰሪውን ንብረት abuse እንዳያደርግ እና ሁለቱም ደግሞ የተወሰነ የሚቻቻሉበት መንገድ ለመሻት ነው ይሄ ህግ የወጣውና እችን particular provision ብቻ ሳይሆን የጠቅላላ የህጉን ዓላማ በአሰሪና በሰራተኛ ላይ እንዲመጣ የሚፈለገውን ጥቅም ማህበራዊ ሁኔታ ከግምት በመክተት ፍርድ ቤቶች በርትዕ ቢወስኑ ጥሩ ነው የምልህ ለዛ ነው። ምክንያቱም አንዳንዱ ጋር በጣም severe የሆነ ጉዳት ሊደርስ ይችላል። አንዳንዱ በጣም light የሆነ ነገር፣ በቃ immaterial የሆነ ነገር፣ አሁን ያንን ተነስተህ በዛ እርምጃ ብትወስድ ለሌሎች ሰራተኞች የምትሰጠው መልእክት ጥሩ አይደለም። በቃ ሰራተኛው በማንኛውም ሰዓት አሰሪው ትንሽ ነገር ስፒል ይዛችሁ ወስዳችኋል። ምንም እንኳን ያም ቢሆን ያለ አሰሪው ፈቃድ መሄድ የለበትም ህጉ clearly ያስቀመጠ ቢሆንም አንዳንዴ ለርትዕ ሲባል ከጠቅላላ የህጉ ዓላማ ጋር ታይቶ በፍርድ ቤት መወሰን አለበት። ህጉን particular provision ኗን የጠየቀኝ እንደሆነ ግን በዚህ ላይ ህጉ ያስቀመጠው ምንም ዲግሪ የለም።
ስለዚህ በዚህ አንቀጽ
በአሰሪ ላይ የደረሰው ጉዳት በጣም ጉዳት ካላደረሰ፣ ትንሽ ጉዳት ካላደረሰ የሚል prescription የለውም። ግልጽ ነው ህጉ። ነገር ግን
የአሰሪን ንብረት ያለ አሰሪው ፈቃድ ለራሱ ወይ ደግሞ ለሶስተኛ ወገን ጥቅም ካዋለ ይችላል ነው።
ሶስተኛ ጥቅም
ይሄ ያልኩበት ለመሰለ ብዙ ጊዜ የተለመደ ነው። አሁን ኮምፒውተሮች ብዙ data ይይዛሉ። በተለይ አንዳንድ ድርጅቶች አንዳንዴ የሚያስፈርማሉ፣ ላፕቶፕ ሲሰጡ ለድርጅቱ ስራ ብቻ እንዲጠቀሙ። አንዳንዶችም እንዲሁ ላያስፈርሙ ይችላሉ። Data ይኖራል። ምንድነው ይሄኛው ኮምፒውተሮቹ ላይ የሚኖሩት data ዎች የድርጅቱ ሚስጥር፣ ምናልባት ብዙ ጊዜ ያው ላፕቶፕ ኮምፒውተር የሚሰጠው ባለሙያ ለሆኑና የተወሰነ ኃላፊነት ላይ ያሉ ይሆናሉና ኮምፒውተራቸውን ለሌላ ሰውን ቤትም የሚጠቀሙ ከሆነ data ቸውን lose የማድረግ፣ የድርጅቱ ሚስጥር data እንዳይባክን ጥንቃቄ እንዲደረግም ነውና እንደተባለው ግን አጨቃጫቂ ነው የሚሆነው ፍርድ ቤት ሲካሄድ።
አዎ
በተለምዶ አሁን የቢሮ ላፕቶፕ ሰው ብዙ ነገር ያደርግበታል። ከቢሮ ተቀብሎ የራሱንም ስራ ይሰራበታል። ያው ሲለቅ ብቻ ነው አስረክብ የሚባለው። ነገር ግን እንደተባለው ጥንቃቄ ማድረግ እንዳለባቸው፣ ግን ደግሞ እኛ ደግሞ ተመልካቾቻችንም የድርጅትን ንብረት ወስደው መጠንቀቅ እንዳለባቸው፣ ለራሳቸው ጥቅም ሌላም ከዋሉ፣ ለምሳሌ ሻሸመኔ ይዞ ከሄደ ልክ ነው። ግን ደግሞ እዚህ ጎረቤት እዚች የሆነ አንድ ፌርማታ ቢወስድስ፣ የሆነ ውሃ ሊያደርስ ወይ የሆነ ነገር ሊያደርግ ቢያደርግስ የሚለው ምንም ልዩነት ህጉ ስላላስቀመጠ ተመልካቾቻችን በተለይ በስራ ላይ ያላችሁ የድርጅትን ንብረት ያለ ድርጅት አሰሪ የምንጠቀም ከሆነ ያለምንም ማስጠንቀቂያ ሊያሰናብተን እንደሚችል ማወቅ አስፈላጊ፣ ያው እኛ ማሳወቅ ስለሆነ። በእርግጥ ብዙ ድርጅቶች ይህን ከግንዛቤ ያስገባሉ፣ የታወቀ ነው። ስልክ የሚሰጡ ድርጅቶች አሉ። ለድርጅቱ ስራ ብቻ አይደለም፣ ያው ቤተሰብም ሌላም ይጠቀሙበታል። እንዲሁም የተለያዩ አሁን ስልክ ላይ አንድ ወቅት ላይ I remember አንድ ድርጅት ለኃላፊዎች ስልክ ይሰጥ ነበርና unlimited ነው፣ ግን ያው ለስራ ነው እና በጣም የስልክ ወጪ በዛበትና ከቴሌ ያስመጣ እንትን ሲያመጣ በቃ አንድ አስረኛ አይሆንም ለድርጅቱ ስራ ስልክ የሚያወራው ያ ኃላፊ ነው actually። እና በጣም ውጭ ሁሉ ደውሏል አንዴ፣ because ድርጅቱ እንደማይቆጣጠር ይታወቃል ኃላፊ ሲሆኑ። ያው of course ተስማምተው አላሰናበተውም፣ ከደሞዙ የተቀነሰ ያን ያወጣውን እንትን አለ። እና አንዳንድ ጊዜ የአሰሪን ንብረት በተለያየ ምክንያት በኃላፊነት የሚሆን በስራችን ጠባይ፣ በስራ ድርሻችን ጸባይ የተነሳ የአሰሪ ንብረት በእጃችን ሲሆን ከድርጅቱ ስራ ውጪ ብንጠቀም፣ ሌላ ሰውን ብናስጠቅም ድርጅቱ ያለምንም ማስጠንቀቂያ ሊያሰናብተን እንደሚችል መጠንቀቁ ማወቁ አስፈላጊ ነው። እንደው ይሄ ማስገንዘቡ እንደተባለው ካሰናበተ በኋላ ፍርድ ቤት ሄዶ ተጨቃጭቆ የሚሆነው እንዳልከው ርትዕ አንዳንድ ጊዜ ቢሆንም ግን እዛ ጭንቅ ውስጥ እዛ hassle ውስጥ ከመግባት ማወቁ ጥሩ ነው። ካወቀ እኮ ሊያሰናብተኝ ይችላል የሚለውን ነገር ለማወቅ ጥሩ ነው። በእርግጥ ሹፌሮች ብዙ ጊዜ የሚሰናበቱት፣ አብዛኛው ሹፌር ለምን ነው የሚሰናበተው ይባል ወይ መኪና ያለ አግባብ ሌላ ቦታ ሲወስዱ ሲጠቀሙ ነው፣ ወይ የመኪና ጎማ ወይ ነዳጅ በዛ ምክንያት እየተጠየቁ ነው የሚሆኑት። እና ይህንን ግን እኛ እንደ ባለሙያ ማስገንዘብ አለብን። ማንኛውም ንብረት በጥንቃቄ ካልያዙ ለስንብት በቂ እንደሆነ ማሳሰቡ አስፈላጊ ነው ብለናል።
ያው አንድን ሰራተኛ በቀጥታ ያለምንም ማስጠንቀቂያ ከስራ ሊያሰናብት የሚችለው ምክንያት ሰራተኛው በስራ ውላቸው ላይ ወይ ደግሞ በስራ ደንባቸው ላይ ወይ ደግሞ በህብረት ስምምነት ከተቀመጠው የስራ መጠን፣ የምርት መጠን፣ የስራ ውጤት በተከታታይ እየቀነሰ ሲመጣ ምንድን ነው በህጉ አነባበብ፣ ህጉ የሚለውን ባነበው ሰራተኛው ስራውን ለመስራት ችሎታ እያለው የስራ ውጤቱ ባለማቋረጥ በህብረት ስምምነት ወይም በስራ ደንቡ ወይም ደግሞ ሁለቱ ወገኖች መግባባት ከተወሰነው የምርት ጥራትና መጠን በታች ሲሆን፣ ያለማቋረጥ ማለት የተወሰነ ጊዜ performance ኡ less perform እያደረገ የሚሄዱን ያሳያል። የአንድ season less performance አይደለም የሚለው እዚህ ላይ፣ ግን የአንድ season less performance ም ቢሆን ሰው ምንድነው አሁን እያወራን ያለነው ምንድነው? በሰራተኛው ጠባይ አሰሪ ሰራተኛውን ያለማስጠንቀቂያ ማሰናበት የሚችልበት ምክንያቶችን ነው የምናየው። አሁን እዚህ ላይ የምናየው የሰራተኛውን የስራ ችሎታ ሳይሆን የሰራተኛውን ጠባይ ነው። ምክንያቱም መስራት እየቻለ እየለገመ ነው ማለት ነው። ስራ ላይ መለገም ነው ማለት ነው። ስለዚህ መስራት እየቻለ ነገር ግን በውላቸው፣ በስምምነታቸው፣ በህብረት ስምምነታቸው፣ በደንባቸው ከተቀመጠው የስራ ውጤት፣ የስራ መጠን፣ የስራ ጥራት ያነሰ በተከታታይ የሚያመጣ ከሆነ ይሄም ሰራተኛውን ከስራ ለማሰናበት አንዱ ምክንያት ነው። ምንድነው ምክንያቱ? መለገሙ። ምክንያቱም መስራት እየቻለ ነው። በተከታታይ የስራ መጠኑ፣ የስራ ውጤቱ እየቀነሰ እየቀነሰ ሄደው እንጂ መስራት ሳይችል ቀርቶ አይደለም። ከአቅም ጋር የተያያዘ ሳይሆን ከልግመት ጋር፣ የአሰሪን ለመጉዳት ከመፈለግ ጋር የተያያዘ ነው። ስለዚህ still ከቅድም ካልነው የአሰሪው ንብረት ከመውሰድ፣ ከማታለል ጋር የተያያዘ ነው። የመለገሙ ራሱ በስራው በሰራተኛው ጠባይ ምክንያት ነው።
እውነት ነው። አንድ ምሳሌ ብሰጥ አንድ manufacturing ሊሆን ይችላል። Manufacturing ላይ ብዙ ጊዜ ይሄ ሃይላንድ እንትን ይጠቀማሉና ሲስማሙ ሲፈራረሙ በቀን 20 20 ማዳበሪያ ለመሙላት ለምሳሌ ከሆነ የተስማሙት እና ይሰራ የነበረ ሰራተኛ all of a sudden ከተወሰነ በኋላ በቀን 20 ማዳበሪያ ሳይሆን 15 16 እያለ በተደጋጋሚ ሲሞላ አቅሙ እያለ potential ኡ ከዚህ በፊት እየሰራ እያለ አሁን ግን እንደዛ ከሆነ ያው አሰሪው ማስጠንቀቂያ ሰጥቶ በተደጋጋሚ መሆኑ ከታየ ያው ማስጠንቀቂያ ሳይሰጥ actually ሊያሰናብተው ይችላል ማለት ነው።
ሊያሰናብተው ይችላል። ምንድነው አሰሪዎች መጠንቀቅ ያለባቸው እዚህ ላይ? አንደኛ የሰራተኛው ችሎታ ከዚህ በፊት ይሄ አሁን በውላቸው ላይ፣ በስምምነታቸው፣ በህብረት ስምምነታቸው ላይ የተባለውን መጠን መስራት የሚችል መሆኑን ከዚህ በፊት ባለው performance ማሳየት የሚችሉ መሆኑን ማረጋገጥ
እና ሌላ እክሎች አለመኖር፣ ለምሳሌ የጤንነት ሌላ እያለው እንዳልከው መለገም ሲሆን ሁሉ ነገር ተሟልቶለት ግን መለገም መሆኑ መረጋገጥ አለበት።
ለዛ ነው ጥንቃቄ አድርጉ ምለው እያልኩ ያለሁት ለአሰሪዎች። መስራት እየቻለ የሚለው ነገር ምንድነው? ከጤና ችግር ሳይሆን፣ ከአቅም ችግር ሳይሆን፣
ከምርት ማጣት ሳይሆን፣
ከሌሎች ምክንያቶች ሳይሆን እነዚህ ሁሉ ሳይኖሩበት ሰራተኛው አሰሪውን የሚገባውን ስራ ባለመስራት መጉዳት ስለፈለገ መሆኑን ከተረጋገጠ ነው ያለ ማስጠንቀቂያ ስራ ሊሰናበት የሚችለው።
እንቀጥል።
ሌላኛው አሰሪው ሰራተኛን ያለ ማስጠንቀቂያ የሚያሰናብተው እንደ ጥፋቱ ክብደት የምትል እንትን አለች እዚህ ላይ። እንደ ጥፋቱ ክብደት በስራ ቦታ ላይ አምባጓሮ ወይም ጠብ አጫሪነት ተጠያቂ መሆን። ስለዚህ እዚህ ላይ ምንድነው የሚታሰበው? የተፈጠረው አምባጓሮ ወይም ደግሞ ጠብ አጫሪነት ክብደቱ ይታያል። አሁን አሰሪው በማንኛውም ጠብና አምባጓሮ ተነስቶ ሰራተኛን ማሰናበት ያለ ማስጠንቀቂያ ማሰናበት ሳይሆን ያለበት እንደ ክብደቱ እንደ ጥፋቱ ጉዳት ደርሷል ወይ፣ ማን ላይ ነው ጉዳት የደረሰው? ሌሎች ሰራተኞች ላይ፣ የድርጅቱ ንብረት ላይ፣ ማን ላይ፣ ራሱ አሰሪው ላይ የሚለውን ነገር፣ የደረሰው ጉዳትስ በማስጠንቀቂያ ሊታለፍ የሚችል ነው ወይስ ደግሞ ይሄ ነገር አሁን እንዲህ እርምጃ ተወስዶ ለሌሎች ሰራተኞች መማሪያ ካልሆነ የሚያስተላልፈው መልእክት መጥፎ ነው የሚለውን ነገር ማስረዳት ያስፈልጋል። ይሄ አሁን የተወሰነ እንትን discretion ተቀምጧል። አሰሪው አምባጓሮች፣ ጠብ አጫሪዎች ሲኖሩ መመዘንና ክብደቱን አይቶ ይሄንን ልንታገሰው የሚገባ አይደለም፣ ለሌሎች ሰራተኞችም የሚሰጠው መልእክት ትክክል አይደለም፣ የአሰሪና የሰራተኛ እንትንን አላማን የሚጥስ ነው ብሎ እርምጃ ሊወስድ ይችላል። አንዳንዱ ደግሞ በከባድ ማስጠንቀቂያ በተግሳጽ ሊያልፈው የሚችልበት ሁኔታ አለ።